ሰላም ሰላም ውድ የቻናሌ ቤተሰቦች፣ እንዴት ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬም በሌላ የጤና ጉዳይ መጥቻለሁ። ይኸውም እንግዲህ በእርግዝና ወቅት የሚከሰት ከፍተኛ ማቅለሽለሽና ማስመለስ ወይም morning sickness የምንለው ችግርን በተመለከተ ይሆናል። ይሄ ችግር በምን ምክንያት እንደሚፈጠርና በተለይም ደግሞ ተፈጥሯዊ የመፍትሄ ጉዳዮቹን አብረን እናያለን ማለት ነው። ይህን ቪዲዮ like ማድረግ አትርሱ። እንደዚሁም እስካሁን subscribe ያላደረጋችሁን ሰዎች subscribe አድርጉን እያልኩኝ ወደ ዝርዝር መረጃዎቹ ተሻገርኩ። በእርግዝና ወቅት እንግዲህ የሚፈጠሩ በጣም በርካታ ለውጦች አሉ ሰውነት ላይ። እነዚህ ለውጦች አብዛኛውን የሰውነት ክፍል ያካተቱ ናቸው። ይህም እንግዲህ ከእርግዝናው ጋር የሴቷን ሰውነት ለማጣጣም ተፈጥሮ አስቦ የሚሰራቸው ስራዎች ናቸው። ነገር ግን አንዳንዶቹ ለውጦች ተቃራኒ የሆነ ተጽዕኖ ሊፈጥሩ ይችላሉ። ከነዚህም መካከል በእርግዝና ወቅት የሚፈጠረው ከፍተኛ ማቅለሽለሽና የማስመለስ ስሜት በእንግሊዝኛው morning sickness የምንለው ነገር ነው ማለት ነው። ይሄ የማቅለሽለሽና የማስመለስ ስሜት እንግዲህ አብዛኞቹ እርጉዝ ሴቶች ላይ የሚከሰት ሲሆን እስከ 70% የሚደርሱት እርግዝናዎች ላይ በተለያየ የደረጃ ሁኔታ ሊከሰት እንደሚችል ጥናቶች ያሳያሉ። አንዳንዶቹ እርጉዝ ሴቶች ላይ በጣም መጠነኛ የሆነ ስሜት የሚፈጥር ሲሆን ሌሎቹ ላይ ደግሞ በጣም ከፍተኛ የሆነ የስሜት ለውጥ በማምጣት ብዙ ነገሮችን ሊያዛባ ይችላል ማለት ነው። ነገር ግን ይሄ ችግር በጣም የተለመደ እንደመሆኑ መጠን በሕክምናው ምክንያቱ ይሄ ነው የሚል ቁርጥ ያለ የመነሻ መንስኤ ባይኖረውም በእርግዝና ወቅት የሚፈጠሩት ሰውነት ላይ የሚፈጠሩት የሆርሞን ለውጦች ችግሩን ሊያመጡት እንደሚችሉ ግን ይታመናል። ይህ ችግር እንግዲህ በተለይም ከ6 እስከ 12ኛ የእርግዝና ሳምንት ወይንም ደግሞ ከ1 እስከ 3 ወር ባለው ጊዜ ውስጥ በአብዛኛው ጊዜ የሚከሰት ቢሆንም በየትኛውም የእርግዝና ወቅት ግን ሊከሰት ይችላል። በሕክምናውም morning sickness ተብሎ ቢጠራም ስሜቶቹ ግን በየትኛውም የቀን ሰዓት፣ ማታ፣ ቀን፣ ጠዋት፣ ሌሊት የትኛውም ሰዓት ላይ ሊፈጠሩ ይችላሉ። የዚህን ችግር የመፈጠር እድል ከሚጨምሩት ነገሮች ጥቂቶቹን ለማየት ብንሞክር ዘግይቶ የሚፈጠር እርግዝና፣ በተለይም ከ30 ዓመት በኋላ የሚመጣ እርግዝና፣ መንታ እርግዝናና የሰውነት ውፍረት የሚጠቀሱ ናቸው። ነገር ግን ቀደም ብዬ እንደነገርኳችሁ አብዛኛውን መንስኤ በግልጽ ለማወቅ አይቻልም። የተለመዱት ስሜቶቹም የምግብ ፍላጎት ማጣት፣ ምግብ ሲሸት ወይም ምግብ ሲያዩ የማቅለሽለሽ ስሜት እና ማስመለስ ሲሆኑ እነዚህ ስሜቶች ደረጃቸው የተለያየ ሲሆን አብዛኞቹ ሴቶች ላይ በጣም መጠነኛ ስሜት ሲኖራቸው፣ ጥቂት ሴቶች ላይ ደግሞ በጣም ከፍተኛ ደረጃ ላይ ይደርሱና የሕክምና እርዳታ ሊያስፈልግ የሚችልበት ደረጃ ላይ ሊደርስ ይችላል። ከዚህ በማስከተልም ተፈጥሯዊ የመፍትሄ ሀሳቦቹንና መጨረሻ ላይም የትኞቹ ስሜቶች ሲጠነክሩ ወደ ሕክምና መሄድ እንደሚያስፈልግ በጥቂቱ ለማየት እንሞክራለን። የመጀመሪያው ነጥብ እንግዲህ አመጋገባችንን ማስተካከል ነው። ይሄም በተለመደው መልኩ በቀን 3 ጊዜ ከመብላት ይልቅ የምንበላውን የምግብ መጠን በማሳነስ ቶሎ ቶሎ መመገብ እጅግ ጠቃሚ ነው። ይሄም እንግዲህ ሌሊት ተነስቶ የተወሰነ ምግብ መብላትን ሊጨምር ይችላል ማለት ነው። ሌላኛው መፍትሄ ደግሞ በምግባችን መካከል ወይም እንደ snack ብለን እንደምንጠራው ደረቅ ያሉ ምግቦችን መጠቀም ነው ማለት ነው። ይሄም ጠዋት ከእንቅልፋችን በምንነሳበት ወቅት ያለውን ጊዜ ይጨምራል። ለዚህም የምንጠቀማቸው ደረቅ ያሉ ምግቦች ብዙ ጣፋጭነት የሌላቸው ምግቦች ቢሆኑ ይመከራል። በተለይም ደግሞ ጨዋማ የሆኑ ምግቦች። በሀገራችን ሁኔታም ይሄንን በቀላሉ ማዘጋጀት ይቻላል። ዳቦ ቆሎ በሚዘጋጅበት መልኩ የተለያዩ የዳቦ ቆሎ አይነቶችን ብዙም ጣፋጭ ሳይሆኑ በማዘጋጀት ይህንን መጠቀም እንችላለን። እነዚህን ደረቅ ምግቦችም በቦርሳችን ሊሆን ይችላል፣ በተለያየ ሁኔታ ይዘን በመንቀሳቀስም የተለያየ ስሜት ሲሰማን ልንጠቀምባቸው እንችላለን። ይሄ በጣም ጠቃሚ መፍትሄ ነው። ሌላው መፍትሄ ደግሞ ቅመምና ቅባት የበዛባቸውን ምግቦች ማስወገድ ነው። በእርግዝና ወቅት እንግዲህ በጣም በርካታ ምግቦች ሊያምሩን መመገብ ልንፈልግ እንችላለን። ነገር ግን በተለይም ቅመምና ቅባት የበዛባቸው ምግቦች ይህንን ችግር በጣም ያባብሱታል ማለት ነው። ስለዚህ እነዚህ ምግቦች በማስወገድ ችግሩን መቀነስ እንችላለን። ሌላኛው መፍትሄ ደግሞ ከደረቅ ምግቦቹ በተጨማሪ ጤናማ የሆኑ snack ኦችን መጠቀም ነው። ይህም እርጎ፣ apple እና ፍራፍሬዎችን ይጨምራል ማለት ነው። ከዚህም በተጨማሪ እንግዲህ ሌላው መፍትሄ በርካታ ፈሳሽ ቶሎ ቶሎ መጠጣት ነው። ይሄም በተለይም ጣፋጭ ያልሆኑ ፈሳሾችን መጠቀም ነው ማለት ነው። ውሃ በጣም ጠቃሚ ነው በዚህ ወቅት። ነገር ግን ሌሎች ፈሳሾችን የመጠጣት ልምድም ካለን ጣፋጭ ያልሆኑ ፈሳሾችን ወይም ጁሶችን በመጠቀም ይህን ችግር ልንቀንሰው እንችላለን ማለት ነው። ሌላኛው መፍትሄ ደግሞ በእርግዝና ወቅት ወይም በክትትል ወቅት የታዘዙልን መድኃኒቶች ካሉ ወይም ከዛም በፊት የምንጠቀማቸው መድኃኒቶች ካሉና በእርግዝና ወቅት የምንወስደው ከሆነ እነዚህን መድኃኒቶች ቫይታሚንን ጨምሮ ማለት ነው ከምግብ ጋር ወይም ከ snack ጋር በመውሰድ፣ ቀደም ብለን የጠቀስናቸውን ደረቅ ምግቦች ጨምሮ ማለት ነው፣ ከ snack ጋር በመውሰድ ወይም በባዶ ሆድ ባለመውሰድ ይህንን ችግር መቀነስ ወይም ማስወገድ እንችላለን ማለት ነው። ምክንያቱም አብዛኞቹ መድኃኒቶች ጨጓራ ላይ የመቆጣት ወይም ማቅለሽለሽ ስሜት ስለሚፈጥሩ ይሄ ችግር ሲኖር ደግሞ የበለጠ ችግሩን ያባብሱታል ማለት ነው። ሌላው መፍትሄ ደግሞ የዝንጅብል ሻይ ወይም ጁስ መጠጣት ነው። ይሄ ስሜቱን እንደሚቀንሰው ወይም እንደሚያስወግደው በጣም በርካታ ጥናቶች ያሳያሉ። ብዙ ሴቶች ላይም ለውጥ ሲያሳይ ይታያል። ስለዚህ ይህንንም ብትሞክሩት መፍትሄ ሊሆን ይችላል። ከዚህም በተጨማሪ እንግዲህ በቂ እረፍት ማድረግም ይህን ችግር ሊቀንሰው ወይም ሊያስወግደው ይችላል። ብዙዎቹ እርግዝናዎች ላይ በቂ እረፍት የማያደርጉ ሴቶች ይሄ ችግር በብዛት ሲታይባቸው ይስተዋላል። ስለዚህ በቂ እረፍት በማድረግም ችግሩን ማስወገድ ይቻላል ማለት ነው። ሌላው ደግሞ ይህን ችግር የሚቀሰቅሱትን ወይም የሚያስነሱትን ነገሮች ማስወገድ ነው። ይሄም ሽታን፣ ምግብን፣ አካባቢን ወይም እንቅስቃሴን በመኪና የመጓዝ ሁኔታን ጨምሮ ማለት ነው እና ሌሎች ችግሩን የሚቀሰቅሱትን ነገሮች በሙሉ በማስወገድ መከላከል ወይም መቀነስ እንችላለን ማለት ነው። ሌላው መፍትሄ ደግሞ እንግዲህ ችግር ካለ ምግብ አለማዘጋጀት ነው። ምክንያቱም ምግብ በምናዘጋጅበት ወቅት ምግቡ ሽታ አለው። ይሄ ሽታ ደግሞ አብዛኞቹ ሴቶች ላይ ይህንን ችግር የመቀስቀስ ባህሪ ስላለው ምግብ ባለማዘጋጀትም ይህንን ችግር መቀነስ ወይም ማስወገድ ስለምንችል ሌላ ሰው ምግብ እንዲያዘጋጅልን በማድረግ ችግሩን መከላከል እንችላለን። ከዚህም በተጨማሪ መጠነኛ እንቅስቃሴ ማድረግ፣ ወደ ውጪ ወጥቶ walk ማድረግ፣ ይሄ አየር እንድናገኝም ያደርጋል፣ አእምሯችንን ያረጋጋል። ይህንንም በማድረግ ችግሩን መቀነስ ይቻላል ማለት ነው። ይሄም ሌላኛው መፍትሄ ነው። ሌላው መፍትሄ ደግሞ እንግዲህ ሰፋ ወይም ላላ ያለ ልብስ መልበስ ነው ማለት ነው። ይሄ እንግዲህ ሆዳችን ላይ የሚፈጠረውን ግፊት በመቀነስ ይህንን ችግር ሊቀንሰው ወይም ሊያስወግደው ይችላል። አብዛኞቹ ሴቶች በተለይ በመጀመሪያዎቹ የእርግዝና ወራት ጠበቅ ያለ ልብስ የመልበስ ልምድ ያሳያሉ። ይሄም እንግዲህ ምናልባት እርግዝናው እንዲታወቅ እንዲታይ በማሰብ ሊሆን ይችላል። ነገር ግን ይህ ችግር ካለ ሰፋ ያለ ላላ ያለ ልብስ መልበስ እጅግ ጠቃሚ ነው ማለት ነው። እንግዲህ እነዚህን ተፈጥሯዊ የመፍትሄ ሀሳቦች ካነሳን ችግሩ ምናልባት በእነዚህ መፍትሄዎች ላይስተካከል ይችላል። እንደዚሁም እየጨመረ እየጠነከረ ሊመጣ ይችላል ማለት ነው። ያም ከሆነ የሕክምና እርዳታ ሊያስፈልገው ስለሚችል ወደ ሕክምና ሄዶ መታየት በጣም ጠቃሚ ነው ማለት ነው። ምክንያቱም ችግሩ ካልተስተካከለ ወይም ካልተወገደ ለጽንሱም ለእናትየውም አደጋ ስለሚሆን ማለት ነው። በተለይም ደግሞ የማስመለስ ስሜቱ በጣም ከተደጋገመና በየትኛውም መንገድ ካልተስተካከለ፣ እንደዚሁም የማዞር ስሜት ካመጣ፣ ከዚህም በተጨማሪ በእርግዝና ወቅት ከተፈጠረው የክብደት መጠን መቀነስ ካሳየ እነዚህ በጣም አሳሳቢ ምልክቶች ስለሆኑ በአስቸኳይ ወደ ሕክምና መሄድ በጣም ጠቃሚ ነው ማለት ነው። ለዛሬ ያዘጋጀውላችሁ የጤና ጉዳይ እንግዲህ ይህንን ይመስል ነበረ። በድጋሚ ይህንን ቪዲዮ like ማድረግ አትርሱ እያልኩ ላስታውሳችሁ እወዳለሁ። ከዚህም በተጨማሪ እንግዲህ ለዚህ ቻናል አዲስ የሆናችሁ ወይም እስካሁን subscribe ያላደረጋችሁን ሰዎች subscribe አድርጉን። እንደዚሁም ይህን ቪዲዮ ጠቃሚ ነው ብላችሁ ካመናችሁ ለጓደኞቻችሁ፣ ለቤተሰቦቻችሁ በማጋራት ቻናላችንን እንድታበረታቱ በአክብሮት ጠይቃለሁኝ። በሌላ የጤና ጉዳይ እስክንገናኝ ድረስ መልካሙን ሁሉ ተመኘውላችሁ። ሰላም ሁኑ። ቻው።